አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምን አመሻችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? አህመድ ቲዩብ ተከታታዮች የክርስቲያን ወገኖችን በያላችሁበት ሰላማችሁ ይብዛልኝ። Like፣ share እያደረጋችሁ subscribe ያላረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። Like አድርጉት ቪዲዮውን ተደራሽ እንዲሆን። ሲቀጥል ዛሬ የዘመነ ካሴን ቪዲዮ ይዤላችሁ መጥቻለሁ። ዛሬ ምንም ማለት አልፈልግም። ሰሞኑን ጠፋ ብያለሁ። እንግዲህ በስራ ጉዳይ፣ አንዳንድ ደግሞ በሚዲያ ላይ የሆኑ ያሉ ነገሮች፣ በተለይ ወደ ጎጥ እያስገቡ ያሉት ነገር እንደዛ እንደዛ አይነቱ ሚዲያ ላይ እንዳንመጣና ሚዲያ ላይ እንደው ሀሳባችንን እንኳን እንዳናራምድ የሆነ መሰናክል እየሆነብን ነው፣ ወይንም እንቅፋት እየሆነብን ነው። ምክንያቱም አንዳንድ ጊዜ ተበሳጭቶ መጥቶ ወይንም ደግሞ የሆነ side ይዞ መናገር መልካም ስላልሆነ ተወት ማድረጉ ይሻላል በሚለው ጠፋ ብዬ ከርሜያለሁ። አሁንም ለመመለስ እሞክራለሁ ኢንሻአላህ። ዛሬ ግን የዘመነ ካሴን ቪዲዮ ይዤላችሁ መጥቻለሁ። የተወሰነ መግለጫ የሰጠበትና ብዙ ማብራሪያ የሰጠበትና የመለያየት ደግሞ ወይንም ደግሞ የሀሳብ መለያየት ሌላ ችግር ውስጥ ማስገባት እንደማይችል እሱም በግልጽ ያብራራበት ነውና እስኪ ቪዲዮውን አብረን እንከታተል።
እኛም አናስፈልጋችሁም for that ማለት ደጋግሜ ስላችሁ ነበር። አንዳችሁ በ50 እየተመነዘራችሁ ትልቅ አብዮት መምራት የምትችሉ ሰዎች ናችሁ። ራሳችሁን አሳንሳችሁ እንደ ማህተመ ጋንዲ የሚባል የህንድ የሚባል ሀገር የነጻነት አባት ምን ይላል መሰላችሁ? በሀሳብ መለያየት ማለት ጥላቻ ቢሆን ኑሮ ከሚስቴ በላይ ጠላት ባልኖረኝ ነበር ይላል። አስረስና እኔ ተዋውቀን በዚህ ትግል ውስጥ ስንቆይ ስንት ዓመት ሆኖናል? ያውም መሪዎች ተብለን በሀሳብ ሳንለያይ ቀርተን ይመስላችኋል አብረን ያለነው? ዝናቡን ከ17 ዓመቱ ጀምሮ አውቀዋለሁ ኤርትራ። በሀሳብ ሳንለያይ ቀርተን ነው ያኔም ሰው ሀገር በረሃ ላይ አሁንም ያቅማችን እየሞከርን ያለነው። በየቀኑ ሺህ ጊዜ የሚለያይ ሀሳብ ልታነሳ ትችላለህ። የምትፈታበት መንገድ ግን ወሳኝ እንጂ የሀሳብ መለያየት ማለት ጥላቻ ቢሆን ኑሮ መጀመሪያ ከሚስቶቻችን፣ ከልጆቻችን፣ ከወንድሞቻችን ጋር ነበር የምንጣለው። የተነሱ ነገሮችን በሙሉ ከዚህ አኳያ እንደ ማስተካከያ ምክረ ሀሳቦችና comment ኦች ውሰዷቸው ለራሳችሁ ጉልበት በሚሆኑን አኳኋን ቀምራችሁ በአዎንታዊ መንገድ ተቀበሏቸውና ውሰዷቸው። በአጠቃላይ ግን ይህ ሁሉም አቅም ያለው ኃይል ግን ችግሩን በራሱ እየፈታ መሄድ ይችላል ነው። እንዲያው ለወደፊቱ ያው በጥልቀት በግለሰብ ደረጃ የወረደ ሂስና ግለ ሂስም ባይሆን አስረስ እንዳለው ግምገማ ነገር ስላደረግን እሱ እንደ ንስሐ እንውሰድ፣ እንደ ንስሐ እንውሰድ። ንስሐ ከሆነ ደግሞ አንድ ደግሞ ድንገት ቢደገም እንኳን በምንፈታበት አኳኋን እየመለስን እየፈታን ነው የምንሄድ ማለት ነው። ስለዚህ ዛሬ ላይ በኋላ ዝናቡ የሚገልጽላችሁን ምደባ ሪፖርት እንደ አዲስ እሱን ይዛችሁ በአዲስ መንፈስ በአዲስ ጉልበት ነው የምትሄዱ የሚሆነው ማለት ነው። በዚህ አጋጣሚ ደጋግሜ እለዋለሁ፣ ደጋግሜ ማለት ስላለብኝ ነው አንድ ነገር ልናገር። አማራ የሚድነው ተደራጅቶ ሲታገል ነበር፣ ተደራጅቶ እየታገለ ነው ያለው። መደራጀት ግን ህመም አለው። ይሄን ተገንዘቡ። ሁሉ ህመም አለው። አስረስ ይሄን ያክል ዓመት ከኔ ጋር ሲቀመጥ፣ እኔ ከሱ ጋር ይሄን ያክል ዓመት ስቀመጥ፣ አብረን ስንታገል ፍጹም የምጠላውን የአስረስ ባህሪን እንድሸከም እገደዳለሁ። ፍጹም የሚጠላውን የዘመነን ባህሪ እንዲሸከም ይገደድ። እንኳን መሳሪያ ቀመስ ለሆነ መሳሪያ ለተሸከመ አብዮት ተሰባስበን ለሰርግ 3 ቀን ተገናኝተንም እኮ አብሮ መኖር ይቸግራል አይደል? ግን ለግብ ሲባል ትችለዋለህ፣ እየመረረ ትውጠዋለህ። ብዙ ነፃነቶችን እኮ ታስረክባለህ። የእናንተ ደግሞ ለየት የሚያደርገው በሌላ በሌላ መመዘኛ ያላችሁ ብስለት እንዳሉ ብዙዎች መሪዎች economically ም ከፍተኛ የሚባል ደረጃ ላይ የነበራችሁ ናቸው። Of course ይህ አብዮት የሆዳቸውን የሞሉ ሰዎች አብዮት ነው። በዚህ እንስማማለን። ማንም ራሱ የሚጥል የለም። ማንም በዚህ መከረኛ ህዝብ ለራሱ ለዘሩ ለማንነቱ ብሎ ወጥቶ እንጂ ሁሉም ጠግቦ የሚያድር፣ ልጆቹን አጥግቦ የሚያሳድግ፣ እናቱን አጥግቦ የሚያኖር፣ አባቱን አጥግቦ የሚደግፍ ነው። ለየት ባለ አኳኋን ግን economically ም ራሳችሁን ዓለምን ያሸነፋችሁ ብዙ ሰዎች አመራር ውስጥ አላችሁ እና ከዚህ አኳያ እንዲሁ ሌላ ቦታ ቢታዩ የሚጠበቁ ግን እናንተ አካባቢ ሊታዩ የማይገባቸው አንዳንድ ህመሞች ማስታመም የምትችሏቸው፣ መሸከም የምትችሏቸው፣ መደራጀት ማለት ህመም መሸከም ጭምር ስለሆነ ጉዳዮች ነበሩ የታዘብኳቸው። ተደራጅተህ ስትሰራ ግን ብዙ ነፃነትን አጣህ፣ ብዙ ህመም ተሸክመህ፣ ብዙ ህመም ብዙ ህመም ጠላት ጋር መተኮሱን እናቅበታለን። ጠላት ላይ መተኮሱን፣ ጠላት መማረኩን፣ ጠላት መግደሉን እናውቀዋለን ሁላችን። ከጠላት ጋር ከመተናነቅ በላይ ግን ትልቁ ህመም ካጠገብህ ያለውን ሰው ባህሪ መሸከም፣ ካጠገብህ ያለውን ሰው ገመና መሸከም ነው። For that matter ወንድም ወንድሙን መሸከም የሚችል ትከሻ ከሌለው ታጋይ መሆን አይችልም፣ አይቻልም። እያንዳንዳችን ዙሪያችን እንዳንበሳ በሽንታችን አጥረን እዚች አትድረስብኝ ግን ተደራጅተን እንሰራለን። የለም፣ ቆብ የለንም፣ ግን ለዓላማችን የመነን ሰዎች እኮ ነን አይደለ? በግል ስንት ነገር አጠናል፣ እንደ ህዝብ ስንት ነገር አጠናል። ሊያጠፉን የመጡት ጋበኞችን ነው የገጠሙን። እግዚአብሔር ይመስገን ማንነታችን አሳይተናቸዋል፣ እናሳያቸዋለን፣ ጨርሰን እንጠርጋቸዋለን። ንቆ ሊያጠፋን የመጣን ጠላት ወጣ የገጠምህ ሰው ወንድምህና ጓደኛ እንዴት ትንቃለህ? ማንስ ነህ? ክብር የምን ክብር? ክብራችንማ የምንመልሰው ሊያጠፉን የመጡ ጠላቶችን ጠራርገን ማጥፋት ስንችል ብቻ። አምስት ነፍሰ ጡር ከሰማይ በወረደ መዓት ከአንድ መንደር ውስጥ በሚሞትበት ዘመን ዘመነ ምን የሚከላከለው ክብር አለውና? ማን ነው ዘመነስ? ብዙ ህመም መሸከም ይጠይቃል። ትናንትና ሳነሳ ነበር፣ ቅድም አስረስም መልሶ ሊያነሳው ሲሞክር እየሰማሁት ነበር። ካጠገብህ ያለ አማራ ወንድምህን ሳትወድ ለአማራ ህዝብ ነው የምታገል ማለት አትችልም። ውሸት ነው፣ ውሸት ማስመሰል ነው፣ ግብዝነት ነው። የሀሳብ ልዩነት ልንፈጥር እንችላለን፣ ቁጭ ብለን እንነጋገራለን። ላስቀይመው እችላለሁ፣ ቁጭ ብለን እንነጋገራለን። ሊያስቀይመኝ ይችላል፣ ቁጭ ብለን እንነጋገራለን። እንደ ወንድም ያላማረብህም ሊለኝ ይችላል፣ እንደ ወንድም ያላማረብህም ልለው ይችላል። ተደራጅቶ መታገል ብዙ የምትሸከመው ህመም አለ፣ ወይም ብዙ ህመም ተሸክመን እንታገል ያስገድዳል። ሌላ እንግዲህ አሁን ከያዝነው አሰላለፍ በተቃራኒ የቆሙ ኃይሎች እዚህ የአማራ ፖለቲካ ውስጥ በየቀኑ በተለይ ገንዘብን ጉልበት አድርገው የሚዘሩት በሽታ አለ። ጎጃም ውስጥ የገባውን ጉንፋን በጥንጁትም በጸሎትም በጉልበትም አድርገን almost ጠፍቷል። Almost ጠፍቷል። አንድ ትዝብቴን ግን ልንገራችሁ። ጉንፋኑ በብዛት ያጠቃው እናንተ የመጣችሁበትን ቀጠና ስለሆነ በተለያየ ምክንያት በሽታውን አስወግደነው ሁሉ አሁንም ጉንፋኑን ካንሰር አስመስላችሁ መፈራረጃ ያለው ይሄ የግንባር የወገብ የእጅ ምናምን የሚባል ፖለቲካ ወንድሞቻችሁን ለመፈረጅ tag ለማድረግ አትጠቀሙበት፣ ነውር ነው። አልጨበጠኝ ሲል ወይም አልመቸኝ ሲል በራሴ ሰዋዊ ምክንያት ግንባር ምናምን ያሉ የፈረጅ ላጠቃው ሞክር ከሆነ ስህተት አደራ ነው የምላችሁ። ከዚህ አኳያ በተለያየ ምክንያት ቫይረሱ አጥቅቷቸው ከኛም ርቀው የቆዩ ልጆች ካሉ ትናንትንም ጨምሮ 30 ምናምን ልጆች መጥተዋል፣ ሰምታችሁ ይሆናል። ሽምግልናን አስቀድሙ ጎበዝ። የቫይረሱ ተጠቂ ሆነው በተለያየ በሁለትም ሶስትም ሆነው የቆዩ ካሉ በምክክር እንደ ወንድም በመነጋገር በሽምግልና ለመፍታት ሞክሩ። ግልጽ ነኝ አይደል? ይህን ስላችሁ ባለጌ ላይ እርምጃ እንወስድም ማለት አይደለም። ይህን ትግል ሳያስቡት ሳያሰሉት እንደተኙ ዶሮ ሳይጮህ ድንገት የአማራ አብዮት ተፈጥሮ የአራት ኪሎን በር ሲያንኳኳ ተገብቶ ግራ ተገኝቶ ግራ የተጋቡ አካላት ይህን አብዮት ሊነጥቁን ማይፈነቅሉት ድንጋይ የለም። ታውቁታላችሁ። በላይ ዘለቀን አንቆ ገድሎ ልጁን የሻሽ ወርቅን አረቂ ሻጭ አድርጎ የበላይ ዘለቀን የልጅ ልጅ ኩላሊት fail አድርጎ የሚለምን ማህበረሰብ ተመልሶ አይመጣም። በፍጹም አይመጣም። የጀመርነው ትግል ነው። እየሞትንበት ያለ ትግል ነው። 4 ኪሎ ድረስ እንወስደዋለን። ለማንም የምናስረክበው ትግል አይደለም። ይህ ትግል በፍጹም። በላይ የሻሽ ወርቅን በአገሩ እንኳን በአገር ያለው ውጣትም ነው አይደል ያለ ጣሊያኖች ይዘዋት አይደለ? ያቺ በአገር ያለው ውጣት የሚያላት ልጅ አረቂ ሽጣለች። ታምናላችሁ? የልጅ ልጆቹ የት ነው ያሉ? አረብ አይደለም እንዴ በግርድና መከራ የሚያበላቸው? የሻሽ ወርቅ ልጅ ቤቱ ፈርሶበት አዲስ አበባ ከሰው ተጠግቶ አየሁ ሚዲያ። እኔ ለምን ወደ አይኔ እንደሚመጣም አይገባኝ። ይህን ትግል ካልጠበቅ ነው ይወስዱታል። በተለያየ መንገድ ነው እየሞከሩ ነው ያለው። ዘመነ መንገስ የምንፈልጉ በፍጹም እኔ እዚህ ምድር ጋር ምንም ቁርኝት የለኝም። አመናችሁም አላመናችሁም ምንም ከአንድ ባህታዊ ቢያንስ ቢያንስ ከአንድ ባህታዊ እኩል እንቃለሁ ይላል። ግን በእናቶቻችን እንባና በወንድሞቼ ደም እዚህ ያደረሱን ትግል አሳልፌ አልሰጥም። እየሞከሩን ነው። ስለዚህ አብዮቱን ሊነጥቁ ትግላችን ድላችን 4 ኪሎ መድረሻ ኮረቻ ልጓም አልባ ፈረስ አድርገው ተሰቅለው ሊሄዱበት የሚሞክሩ ሰዎችን ግንባር መምታት ካለብህ ግንባር ትመታለህ። በሚዛኑ እንድታዩት ብዬ ነው። በእኛ ድክመት ምክንያት፣ በእኛ አያያዝ ማታገል አለመቻል፣ ነገሮችን ግልጽ አለማድረግ ምክንያት፣ በተለያዩ ሽንብሮች ምክንያት ሌላ ቀጠና ሌላ አሰላለፍ ውስጥ የቆዩ ወንድሞቻችን ግን በሽምግልና ማምጣትን እናስቀድም ነው። እምቢ ካለ ይቀምሳል። መጨረሻ ነግረኸው እያወቀ የሚያጠፋ የሚያበላሽ እኮ በላይነህ ምስጌ፣ ሌሎች እዚህ ያላችሁ አመራሮች ነጋሽ ከነቤተሰቦቻቸው የሞቱለት ከነከብቶቻቸው የሞቱለትን ትግል በሌሎች ተነጥቀን መጨረሻችን እንደ በላይ ዘለቀ 25 ሳንቲም ገመድ ሆኖ ድሉንም ትግሉንም ደሙንም ለሌሎች የምናስረክብበት ዘመን አይደለም። ትግላችን እንጠብቃለን፣ ተቋማችን እንጠብቃለን፣ ድርጅታችን እንጠብቃለን፣ አብዮታችን እንጠብቃለን። ብዙ አጭበርባሪዎች ስላሉ የቅርብም የሩቅም ኃይሎች፣ ብዙ አጭርም ረዥም ፍላጎት ያላቸው ኃይሎች ስላሉ የት ሄደን ነበር የአማራ ሕዝብ በዚህ ልክ ትግል ጀምሮ አብዮት አስነስቶ በራሱ እቅድ በራሱ ዓላማ የአራት ኪሎን በር ሲያንኳኳ ሲገኝ የት ነበርን የሚሉ ኃይሎች ገንዘብም መርዘኛና መርዛማ ሐሳብንም እና አስተሳሰብንም በመርጨት ይህን ትግል ሊነጥቁን ወይም ሊያከሽፉት ሙከራ ላይ ነው ያሉ። እያወቀ ከነዚህ ኃይሎች ጋር የተሰለፈ ሰው የመጨረሻው እርምጃ ይወሰዳል። ሳንነግራቸው፣ ሳናስረዳቸው፣ ሳይገባቸው በተለያየ ምክንያት እንዘርዝረው ብንል ጎራ ለይተው የቆዩ ወንድሞቻችን ስላሉ ሁለትም ሶስትም አራትም ካሉ ሽምግልናን አስቀድሙ። ጋሼ ይህን ስሩ እናንተ። ቅድም አስረስ በጣም ጥሩ ነገር አንስታ እኔ ጋሽ መሳፍንትን ጋሼ ነው የምለው፣ ጋሽ ሰፈርንም ጋሼ ነው የምለው ስለሚገባቸው ስለማከብራቸው። ጋሽ ቢያዝንም ጋሼ ብዬ ግን አላውቅም፣ ነውር ነው። እናንተም ስሟቸው። እድሜ ትልቅ ትምህርት ቤት ነው። በተለይ ደግሞ በዚህ ትግል ውስጥ ሲሆን ትናንትናና ዛሬ እኩል ተመሳሳይ ሰዎች አይደለም እና እንደ ወንድም መመካከር፣ እንደ ወንድም ይቅር መባባል ሽንፈት እኮ አይደለም። ይሄን እልሁን ምን ተው፣ ትናንት ነግራችኋለሁ። እልህ ምላጭ ያስወጣል። ምላጭ ተረትር ነው ይገላል። አለቀ። እሱን ተውት። ይሄ ደም መቃባት ምናምን የምናምን እንገሏል ምናምን ደም ልንመላለስ አይደለም እዚህ ትግል ውስጥ የገባን ጎበዝ። እሱንም አለፍን። ዳር ሆኖ የማን አባት ደም ፈሰሰ የሚሉን ሰዎች አንስማቸው። ሰማዩ 10 ቦታ ቢቀደድ 10 ጊዜ መስፋት የሚችሉ ታላላቆች እያሉ፣ ሽማግሌዎች እያሉ ወንድሞቻችን ጋር ያለን ልዩነት ለመፍታት መሳሪያን አናስቀድም ነው። በትክክል ገልጬዋለሁ። ይሁን ግልጽ ነኝ አይደል?
ሌላ የመደበኛ ስብሰባዎች ይኖሩ እንግዲህ የክፍለ ጦር አመራሮች መደበኛ ስብሰባዎች ይኖሯችሁ፣ of course የምትኖሩም ተጠርንፋችሁ ነው። ካልጀመራችሁ ትጀምሩታላችሁ። አብራችሁ ትበላላችሁ፣ አብራችሁ ትመራላችሁ። መደበኛ ስብሰባዎች ይኖሯችሁ፣ እንዲሁ አንድም አጀንዳ ይኖሩ ተገናኙና ቡና እየጠጣችሁ አውሩ። ትልልቅ ራዕዮች ከእንደዚህ አይነት መደበኛ ስብሰባ ከሚመስል setting ይልቅ በ informal በሆነ በኢመደበኛ ውይይትና ሻይ እየጠጣ ሊፈልቅ ሁሉ እኮ ይችላል። አንዱ አንዱን ይሰራል፣ አንዱ አንዱ ይደግፋል። እንደ መልካችን የተለያየ አቅም ነው ያለው። በፍጹም physically ለስራ ብርጌዶች በኋላ ነስዋለሁ ልትደግፉ ሄዳችሁ ካልሆነ በስተቀረ እና ሌሎች ምክንያቶች ለሆነ ቀን ወይም ለሆኑ ቀናት ካለያዩአችሁ በስተቀረ አብራችሁ ክፍለ ጦር አመራሮች፣ የብርጌድ አመራሮች አትራራቁ። መደበኛ ስብሰባዎች ይኖራችሁ ቢያንስ በሳምንት አንድ እስኪ እንሰብሰብ ብሎ ሰብሳቢው ምንነጋገርበት አጀንዳ አለ ብሎ የለም ብላችሁ ተለያዩ። በ2 በ3 ደቂቃ እንኳን የማይጠፋው የምንነጋገርበት ነገር ማለት ነው። መደበኛ ግንኙነት፣ መደበኛ ስብሰባ ይኖራችሁ ነው። ነካክቼዋለሁ። ጠላቶቻችን ከሶስት እንከፍላቸዋለን ይሉናል። እውነታቸውን ነው የሚል ሰው የት ይገኛል? አይቻልም። ከአራት ሊከፍሉን ይመኛሉ፣ አይቻልም። ከ10 ሊከፍሉን ይመኛሉ፣ አይቻልም፣ አይቻልም። በተለያየ ምክንያት በተለይ ትኩረቶች በሙሉ እዚህ ናቸው። የወዳጅም አይን እኛ ላይ ነው፣ የጠላትም አይን በብዛት እኛ ላይ ነው ያለው። ወሬ ቤት ያፈርሳል፣ ወሬ ሀገር ያፈርሳል። ነካክተነዋል። እገሌ ከዚህ ሊወጣ ነው፣ እገሌ ከዚህ ሊሄድ ነው። ዝናቡ ከዘመነን ጥሎ የት ነው የሚሄደው? የት ሊደርስ? ዘመነ ዝናቡን ጥሎ የት ነው የሚሄደው? የት ሊደርስ? ተያይዘን ነው የምንሄደው። የለም እሱን አልፎ ነው አላሸንፈ ነው። እና እንዴ በአቅጣጫ በምናምን ምናምን ብለው ሌላ ጊዜ የሆነ የቋንቋ ነገር መዘው ሊለያዩን ይሞክራሉ። ድርጅታችሁን ጠብቁ፣ ተቋማችሁን ጠብቁ፣ አብዮታችሁን ጠብቁ። እንዳልኩት ነው፣ ደጋግሜ እንደምለው ነው። ደጋግማችሁን መግለጽ ይኖርባችኋል ለምትመሯቸው ልጆች። ከዚህ በኋላ እኛው ትግል ጸንሰን፣ እኛው ሞተን፣ እኛው አሸንፈን የድል ዋንጫውን ለሌሎች የምናስረክብበት ዘመን አብቅቷል። የአማራ እናት ደም የምታነበው፣ የአማራ ልጅ በየጥሻው እየወደቀ ያለው ከጠላት ጋር የተናነቀ፣ አማራን ጊዜና ሁኔታ ቦታ ሲመሽ ሊያጠፉ ለሚመኙና እቅድ ላቀዱ ኃይሎች ድርጅት ማን ነው ስልጣኑን ለማስረከብ አይደለም፣ አይደለም። ወንበሩ ላይ ምስጌ ሊቀመጥ ይችላል፣ አንዳችሁ ልትቀመጡ ትችላላችሁ። ዓለም ክብ I don't care። ትግሉን ግን አሳልፈን አንሰጥም። ለመንጠቅ የሚሞክሩበት፣ ለማፍረስ ለማክሸፍ የሚሞክሩበት አንደኛው መንገድ ይህን ቀጠና ከምናምን ሊከፍሉት ይሞክራሉ። ገሌ ተነጥሎ ሊሄድ ነው አሉ ይላሉ። የለም የለም፣ ክፉዎች ናቸው ጠላቶቻችን፣ አርፎ አይቀመጡ። በየቀኑ የምንሰራው ቅድም አስረስ ሲል እንደነበረው መላ ኢትዮጵያዊ ብቻ ሳይሆን ዓለም የሚያየው ስራ እንኳን ተስፋ ያስቆርጣቸውም። በየቀኑ ይሞክራሉ። በአመራሩ መካከል ልዩነት ለመፍጠር ብልጽግና የሚባለው ቡድን ቢሊዮን ይመድባል። ብልጽግናን እቃወማለሁ የሚለው ምቀኛም ቢሊዮን ይመድባል። ፋብሪካ ቢተክልበት ይሻለው ነበር። ሁሌ ግን በንቃት ድርጅታችሁን መጠበቅ ያስፈልጋል። ወሬ ዝም ብሎ አንዴ በመንደር ገሌ ወሬኛ ነው በምንለው ሰው ደረጃ ብቻ የሚፈጠር፣ የሚበተን፣ የሚስፋፋ አይደለም። የጠላቶቻችን የፕሮፓጋንዳና የደህንነት መዋቅሮች ወሬ የሚፈጥር ራሱን የቻለ ሙያተኛ ያላቸው፣ ችሎታ ያላቸው ሰዎች አሉ። እሱን አምጠው ቁጭ ያደርጋሉ። በዚህ አጋጣሚ ክፍለ ጦር አመራሮች እንድትሰሙኝ ልብ ብላችሁ፣ የብርጌድ አመራሮች ላለፉት 2 ወራት ከዘመነ ጀምሮ አጥንተውናል።
ከገንዘብ አኳያ የዘመነ ጥንካሬና ድክመት ምንድን ነው? የአስረስ ጥንካሬና ድክመት ምንድን ነው? የዝናቡ ጥንካሬና ድክመት ምንድን ነው? የክፍለ ጦር አመራሮች ተጠንታችሁ፣ የብርጌድ አመራሮች ተጠንታችሁ ቢሊየን ተቀምጧል ገንዘብ። ምስጌን ምናምን ሚሊዮን ብንሰጠው ከዘመነ ሊነጠል ይችላል። በጥናታቸው የደረሱበት ድምዳሜ ይኖር ይሆናል። ወይ ይነጠላል ወይ አይነጠልም ብለውታል። በየሰፈራችሁ፣ በየጽህፈት ቤታችሁ፣ በየቀጠናችሁ ኩንታል ኩንታል ሙሉ ብር ተሸክሞ ይመጣሉ። ከድርጅቱ ሊያስወጧችሁ፣ ከትግሉ ሊያስወጧችሁ፣ ከአብዮቱ ሊነጥሏችሁ። ትልቁ የጠላት መሳሪያ ግን ወሬና አሉባልታ ነው። አብዮት ጠላፊዎች፣ አብዮት ነጣቂዎች፣ የዚህ ህዝብ ጠላቶች በተለያየ አቅጣጫ በተለያየ tool ነው የሚሞክሩን። እሱን ጥንቃቄ ማድረግ ያስፈልጋል። በድርጅታችን መንስራይን መጠበቅ መከታተል ያስፈልጋል። ይችላሉ፣ ግን በፍጹም አይችሉም። በፍጹም በፍጹም። ትናንት ነግሬያችኋለሁ። ቁሜ እየሄድኩ የጎጃም ትግል አይከፈልም ወይኔ የለሁ። እዚህ ድርጅት ውስጥ ያገኙት ሰውም ካለ ሲሆን አቅም አላጣ እንዲሁ አቅም አጥሮኝ ካልተወሰደ በእሳት ነው ማቃጠል፣ በጥይት አልመታም። አይቻልም፣ አይቻልም። ምን ያላሳጣን ነገር አለ? የትግል ጎበዝ፣ ይህን ትግል ነው የምከፍለው፣ ይህን ትግል ነው የምከፍለው። አይቻልም። የሁላችንም ክትትልና ጥበቃ ግን ያስፈልጋል። ትናንትና በዚህ ባለፉት 2 ቀናት ያነሳችኋቸው ለወደፊቱ የምታነሷቸው ነገሮች ይኖራሉ። በነገራችን ላይ ልብ ብላችሁ ስሙኝ። በዚህ አጋጣሚ ተገናኝታችኋል። የክፍለ ጦርና የብርጌድ አመራሮች አዲስ ውይይት ታደርጋላችሁ። ከኛ ከተለያችሁበት ምናምን ሰዓት በኋላ የሆነ ቦታ መርጣችሁ ውይይት ታደርጋላችሁ። አቅጣጫ ትሰጣጣላችሁ። በብርጌድም ውይይት ታደርጋላችሁ። ሻለቆቹም ውይይት እንዲያደርጉ ታደርጋላችሁ። የክፍለ ጦር አመራሮች አንድ ላይ ሆናችሁ፣ እደግመዋለሁ፣ አንድ ላይ ሆናችሁ ብርጌዶችን ትደግፋላችሁ። ቢያንስ አንድ ዙር በኋላ ተከፋፍላችሁ መደገፍ ትችላላችሁ። ገሌና ገሌ እዚህኛው ብርጌድ፣ ገሌና ገሌ እዛኛው ብርጌድ ማለት ትችላላችሁ። አንድ ላይ ሆናችሁ ስንት ብርጌዶች ነው ያሉ? አምስት። አምስቱን ብርጌዶች ላይ የክትትልና ድጋፍ ስራ ትሰራላችሁ። ስለዚህ በዚህ 3 ቀን ቆይታችን ያነሳናቸው ሲደመር አሁን ከኛ በኋላ ተሰብስባችሁ ስትመክሩ የምታነሷቸው ሲደመር በየብርጌዱ በየሻለቆቹ የሚነሱ ነገሮች ካሉ ስራችሁን እየሰራችሁ ጎን ለጎን በክፍለ ጦር ደረጃ አንድ ግብረ ኃይል ልታቆሙ ትችላላችሁ። አንድ ኮሚቴ የሚያጣራ የሚመረምር እንደ ስያሜ አስረስ ጋር አሁን informally እያወራን ነበር። እጅጉ ዘለቀ የሚባል ሻለቃ ወይ ምናምን አለ በቀጠናችሁ?
የለም።
በእጅጉ ዘለቀ ብትሰይሙት የኩራሯን ሻለቃ፣ በሻሽ ወርቅ ብትሰይሙት ወይ ገንባው ቢባል ዝም ብሎ ከናስ ስለተሰራ ተራ ጥሩምባ እንዳይመስላችሁ። ገንባው የበላይ ጥሩምባ እንዳሁኑ ፌስቡክ እንዳሁኑ ምናምን ቲቪ ህዝብ ተቀስቅሶበት ወደ ውጊያ ይወጣበት የነበረው ብቻውን ታሪክ የተሸከመ ፍጥረት ነው፣ ስሪት ነው። እና የኔ ጥቆማ ነው። በእጅጉ ዘለቀ ወይ የሻሽ ወርቅ፣ የሻሽ ወርቅ ዝም ብላ በላይ ዘለቀ ልጅ አይደለችም፣ ተዋጊም ናት። በጠላት እጅ ገብታ ብዙ መከራም አይታ የመርዝ መርፌ ተወግታ ወዘተ ታሪኩ ብዙ ነው። አረቂ ያሸጥናት ናት። ዘመቻ ይኖረናል። መቶ አለቃ አበበ ከዚህ አኳያ እኛም ጋር ተነጋግሮ የተዘጋጀ እቅድ አለ አይደል? Already እጁ ላይ ያለ እቅድ አለ። በነገራችን ላይ እንኳን ነካኮት ነገርን ነገር ያመጣዋል። ዩኒፎርም ለብሶ ላየነው ጠላት ሁሉ የምንተኩስበት ዘመን አብቅቷል። ትርጉም ያለው ውጊያ ነው የምንዋጋው። ጠላት በዚህ ያለፈ በለው በሚል ብቻ አይደለም፣ በተሰላ ከሆነ ግልጽ ነኝ አይደለ? እሱን እና አቤ ጋር ትመክሩበታላችሁ። ከክፍለ ጦር ዘመቻ ከብርጌድ ዘመቻዎች ጋር ትመክሩበታላችሁ። የኔ ሙያ የኔ ጉዳይም ለዛም እንዘጋጃለን። ቀጠናችሁም ላይ መደረግ ለሚገባው ውጊያ ትዘጋጃላችሁ። ዘመቻ ይኖረናል። ሌላ አንዳችሁ የሌላችሁን ክፍተት መሙላት ስራችሁ አድርጋችሁ ያዙት። ማንም ሰው ሙሉ አይደለም። የሰው ልጅ የሚማረው ከአንቀልባ እስከ መቃብር ነው። ሐቅም ነው። በዚህ ልክ ትሁት መሆንም ይጠይቃል። ሁሌ ለመማር መዘጋጀት ያስፈልጋል። ይኸውላችሁ ክርስቶስ በሚገርም ሁኔታ ነው የሰራው የሰው ልጅ እኮ። ከአዳምና ሔዋን በኋላ እስከዚህ ቅጽበት እስከ እኔና እናንተ እድሜ ድረስ በላይነህን የሚመስል ሰው አልተፈጠረም፣ እስከ ምጽአትም አይፈጠርም። ሁላችሁም የሚመስል ሰው አልተፈጠረም፣ እስከ ምጽአትም አይፈጠርም። በቃ የተለየንን ሲሰራን በመልክ ብቻ አይደለም የምንለየው፣ የተለየ ተልእኮ ይዘን ነው የምንመጣው። እኔ የማምነው እንደዛ ነው። ተሳስታል የምትሉኝ ካላችሁ አላውቅም። ሳይንሱ የሚለው እንደዛ ነው። በነገራችን ላይ የዘመነ እናትና አባቶች ዘመነን የሚመስል ልጅ ደግሞ የመውለድ አንድ chance ያላቸው 390 ቢሊዮን ልጅ ቢወልዱ ነው የማይቻል ነገር ነው። በቃ unique ነን። የራሴ quality ያለኝ አስረስ ያለውን ግን በፍጹም ደግሞ እኔ የሌለኝ ነገር ይኖራል። እኔ ያለኝ አስረስ የሌለው ነገር ደግሞ ይኖራል። መተጋገዝ፣ መደጋገፍ፣ ትሁት መሆን ይጠይቃል ጎበዝ። ዘሜን ነገር እናድርገው፣ ይህን ነገር ብታደርግ ሲለኝ አስረስ ወይም ዝናቡ ኦ ለካ ይሄን መደረግ ነበረበት። በዛ ልክ ነው መቀበል የሚያስፈልግ። ጎዳና ላይ ያለ ህፃን እንኳን ቢነግራችሁ ስሙ፣ እንኳን አጠገባችሁ ያለ ጓዳ። መሪነት ማለት ሁሉን ነገር ማወቅ ማለት አይደለም ጎበዝ። እኛ ሀገር ደግሞ ትንሽ ለየት ይላል ቀለሙ። ክላሽ ትይዛለህ፣ ወንበር ላይ ትቀመጣለህ፣ ሁሉን ነገር ማወቅ ይመስላል። ልክ እንደ አብይ ማለት ነው። የአዲስ አበባ ዩኒቨርሲቲ የታሪክ ምሁራንን ሰብስቦ ስለ ኢትዮጵያ ታሪክ ያስተምራችሁ። እንዲህ አማካሪ እኮ በየዘርፉ የሚቀመጥልህ አንድ ሰው አንድ ሰው ሆነ ምን ብታውቅ ሁሉን የምታውቃቸው። ዘመነ ማን የተባለ ፍጥረት ነው ሁሉን ነገር ሊያውቅ የሚችለው? ስለዚህ አስረስ የሚለኝ መስማት፣ ዝናቡ የሚለኝ መስማት፣ ሌሎች አመራሮች የሚሉኝ መስማት፣ እናንተ የምትሉኝ መስማት አለብኝ። ማይሆን ነገር እንኳን ከሆነ አይ ይሄ እኮ በዚህ አይሆንም ማስረዳት። አንዳችሁ አንዳችሁ ማገዝ አለባችሁ። ለመታገዝም ዝግጁ መሆን ያስፈልጋል። ነገራችን ሙሉ ነን ብላችሁ ያሰባችሁ ቀን እንደ ዞር ዞር ብትሉ የሬሳ ሳጥን አታጡ፣ ሞታችሁ። ሰው ሙሉ አይሆንም። በራሳችን ለመተማመን የተለየን ፍጥረት ሆነን ለመፈጠራችን ብቻውን በቂ ነው። ቀን ዘመነ ዘመነ ነኝ እስከ ምጽአት። ግን ደግሞ ሁሌ ከሰዎች የምማረው ነገር እንዳለ ከኔ የተለየ መልክ ያላቸው ሰዎች ሁሉ ከኔ የተለየ quality ያላቸው ማለት ነው። ባጭሩ የምማረው ነገር እንዳለኝ ራሴን ትሁት ማድረግና ክፍት ማድረግ ያስፈልጋል። ቅንነት፣ ትህትና ያስፈልጋል። ይሄን የክፋቱን፣ የመጠላለፉን፣ የምቀኝነቱን፣ የድንቁርናውን መንገድ በሙሉ ሞክረነዋል። መጨረሻው ውድቀት። ቅንነት ከሌለው ልብ ለነገም ይሁን ለሰው ልጆች የሚበጅ ራዕይ አይፈልቅም። በጎዎች እንሆን። በተወሰነ ደረጃ ባህላችንም በአጠቃላይ በተለይ ደግሞ ፖለቲካችን የሚያስተምረን ክፋት ነው። የክፋት መጨረሻው ጥፋት ነው። እንደ አንዳንድ አሲድ ክፋትና ምቀኝነት መጀመሪያ የሚበላ ደግሞ መያዣውን ነው፣ እቃውን። ክፋት የተሸከመ ልብ ካለ ይበላል። ንጉስ ቴዎድሮስ ልታግዘኝ ትችላለህ። እንግዲህ የእናንተ ሙያ ስለማላውቀው ብዙ እነዚህ መድኃኒት የሌላቸው የሚባሉ በሽታዎች ከስሜቶቻችን፣ ከ state of mind ኣችን፣ ከስነ ልቦናችን እንደሚመነጩ ታውቃላችሁ። አንብቤ ነው፣ አልተማርኩትም። ብዙ የካንሰር ዝርያዎች የሚፈጥራቸው ጭንቀት ነው፣ ክፋት ነው፣ ብስጭት ነው። በመድኃኒት ማይድኑት ሁሉ ከሆነ ስሜታችን ነው የሚፈልቁት። እና ክፋት ካጠገብ ላለው ጓድ እንዳይሆን እንዳትሆን ያደርጋል። የደም ካንሰር ይገላል። ለራስህ ስትል ክፋትን አስወግድ፣ ክፋት የላስወግድ። ህዝቡን አወያዩ፣ ህዝቡን አወያዩ፣ ህዝቡን አወያዩ። 1 ሚሊዮን ጊዜ ህዝቡን አወያዩ። ቅሬታ ስሙ። አንድ በዕለት ተዕለት ማህበራዊ ህይወት ውስጥ የሚፈጠሩ ቅሬታዎች አሉ። ማህበራዊ ጉዳይ ምን የሲቪል አስተዳደሩ ጉዳይ አንስታችሁታል፣ እንሄድበታለን። የሲቪል አስተዳደር የምንለው በሲቪልኛ መንግስትነትን የምንለማመድበት ነው። በዛ የሚታይ ምን ካለው የህግ ጉዳይም አለው። በሱ በሆነ አኳኋን ልንመልሰው እንችላለን። ይሄ እዝ ህዝባዊ ኃይል ምናምን የሚባል ነገር ጠላቶቻችን እንዳንረሰው ብቅ ብቅ ሊያደርጉት ይሞክራሉ። ምን ያደርጋሉ መሰላችሁ? ሚዲያዎች አሉ። በነገራችን ላይ እኛን ለማጥፋት እኛን ለመቃወም ብቻ ቴሌቪዥን ይከፈታል። የሳተላይት ቴሌቪዥን ነው እና ሆነ ሄዱና በዚህ በዚህ ግንባር ውጊያ ተደረገ። አንዳንዶቹ ስማቸውን ሁሉ አይጠሩም። የአማራ ፋኖ ጎጃም ነው።
ተሳስተው እንኳን ስማችን ቢጠሩ ወይ የዝናቡን ፎቶ ይለጥፉና ይተዋሉ፣ ወይ የኔን ፎቶ ይለጥፉና ወይ አስረስ ለጥፎ ወይ ሌላ አመራር ለጥፎ አሁንም ህዝባዊ ኃይል፣ አሁንም ህዝብ፣ አሁንም ኮር፣ አሁንም ምናምን ሊሉ ነው ሞክረው። የለም እንዲህ አይነት ነገር ነገራችን እንዲህ ያን ያክል የሚረባ ነገር ሆኖ ሳይሆን መልሻ አነሳሁት ጠላቶቻችን እንዳረሱት ስለማቅ ነው። እኛ ረስተናል፣ እግዚአብሔር ይመስገን። ህዝባችን በከፈለው መስዋዕትነት ቢያንስ አላሳፈር ነው። ሁላችን ሌሎች ጓዶቻችን ዞሮ በተከፈለው ዋጋ ልክ ሁሉም ክብርና ምስጋና ይግባውና ከአባሉ እስከ አመራሩ ትግላችን አንድ አድርገን ይዘናል፣ አንድ አድርገን እንቀጥላለን። አንድ ሰይጣን እፍ ያለበት ቢሞክር እንኳን በእሳት ይቃጠላል ከመካከል የለም እንዲህ አይነት ነው። ስለዚህ እንርሰው ቢያነሱት እንኳን ምላሳችሁን አውጡባቸው ጠላቶቻችን። ሲያምር ሄባጅ ነው። መናቅን በተመለከተ ደካማ ሰው ነው ሰው የሚንቅ። በነገራችን ውስጡ ባዶነት የሚሰማው በራሱ መተማመን የማይችል መንፈሰ ጩቅ መንፈሰ ደካማ ሰው ነው ሰው የሚንቅ። እንደገና ሚሊዮን ጊዜ ብፈጠር እኮ እኔ ዝናቡ መሆን አልችልም። ዝናቡ እንደገና ቢፈጠር እኔ መሆን አይችልም። እንደ መልካችን የተለየ ተሰጥቷለን። እሱን አንድ ላይ አድርገህ መታገል ለግብህ አቀናጅተህ አቀናጅተህ መሄድ ነው። አለቀ። ማነኝና እኔ እሱን እንቃለሁ፣ እሱ ማን ነው እኔን ይንቀኛል? ማናችሁና አንዳችሁ አንዳችሁን ትንቃላችሁ። ትልቅ ፖለቲካዊ ዓላማ አለኝ፣ ትልቅ ምድራዊ ዓላማ አለኝ። የሚረባ አስተዋጽኦ ማድረግ እችላለሁ ብሎ መሳሪያ ይዞ እየታገለ ያለ ሰው በራሱ የሚተማመን ሰው ነው ብዬ አምናለሁ። እና ጓዱን እንዴት ይንቃል? ተደማመጡ። ሁላችንም ሙሉ አይደለንምና የሆነ ጉድለት ብናይበት እንኳን እንሙላለት እንደ ጓደኛ። ሁሌ እንደምንለው የጠላቶቻችን እድሜ የበቀለው የአማራ ትግል ንቃቃት ላይ ነው። ከፊታችን መቆም እንደማይችሉ አሳይተን ከፊታችን መቆም የማይችሉ በዚህ ልክ እንኳን ሲር ሲር እያለችም ነፍሳቸው መሽቶ እንዲነጋላት እየሆነ ያለው የትግል አንድ ስላልሆነ ነው። ሁሌ እንደምንለው የአማራ ሕዝብ ህልውና መር እንዲረጋገጥ ማድረግ ዋናው ግባችን ነው። ከዛ በመለስ ያለ መለስተኛ ግባችን ትግሉን አንድ ማድረግ ነው። ከእግዚአብሔር ጋር ብዙ ነገር አልቆ በጣም ብዙ ነገር አልቆ ትንሽ ነገር ነው የቀረው። በቅርብ ይሳካል ብለን እናምናለን። ምክክሮች ይደረጋሉ። ግዴታችንም ነው። ግዴታ ነው። ግዴታ ነው። እኛ የአማራ ህዝብ ልጆች ነን። የአማራ ህዝብ ታጋዮች ነን። የአማራ ህዝብ መሪዎች ነን። ትግሉን አንድ አድርገን ህዝቡን አንድ አድርገን መምራት ግዴታችን። ማንም የሰፈሩ ብቻ ጎረምሳ ሆኖ እንዲቀጥል አንፈቅድም፣ አንፈልግም። እና ብዙ እየተሰራበት ነው ያለ። ትግሉን አንድ ባደረግነው ማግስት ብዙ ነገር ነው የሚቀየረው። ብዙ ከሌሎች ኃይሎች ጋር ኢትዮጵያ ኃይሎች ጋር ግንኙነት አለ። ያው እንዲህ አይነት ነገር sensitive ስለሆነ ከነገሌ ጋር ይህን እያወራን ነው በሚባል ጥልቀት አይገለጽም እንጂ ሁሉም ኃይሎች ጋር ምክንያቱም ወደድንም ጠላንም የጋራ ሀገር አለ። ኢትዮጵያ አማራ ብቻ ሀገር አይደለች። ስርዓት መውደቁ አይቀርም፣ ያውም በቅርብ ይህ ስራ ሲወድቅ የጋራ ሀገር የጋራ እጃችን ላይ ነው የሚሆነው። ነገ ቁጭ ብለህ የሚረባ ነገር አድርገህ ህዝብን በሚረባ እንኳን ለመምራት ዛሬ ላይ የሚደረጉ ግንኙነቶችና ስለ ነገ የሚደረጉ ንግግሮች ትልቅ መተማመንን ስለሚፈጥሩ በተለያየ መጠን ግንኙነቶች አሉ። ጎረቤት ሀገርም ጋር በተመሳሳይ በጎ ነገሮች አሉ። ደጋግሜ ስላችሁ እንደነበር የኢትዮጵያ ህዝብ በሞላ ማለት ይቻላል ፋኖን ተስፋ ያደርጋል። አዳኙ አድርጎ ነው የሚያየው። ይደርሱልናል፣ ከመከራ ከጭንቀት ይገላግሉናል ብሎ ነው የሚመኘው። ስለሆነም በአደረጃጀት ደረጃ ሌሎች ህዝቦች ውስጥ ሌሎች ኢትዮጵያውያን ወገኖች ውስጥ ተመሳሳይ አደረጃጀቶች እንዲፈጠሩ ሁሉ እየሰራ ነው። ምናልባት በቅርቡ ውጤት እናይ ይሆናል ወይ በሆነ እንኳን ትሰሙ ይሆናል። ጥሩ ነገር ነው ያለው። በጣም ጥሩ ነገር ነው ያለው።
በተረፈ እንግዲህ የመሪ ስራ ለስራ የሚሆን አስቻይ ሁኔታ መፍጠር፣ bridge ማድረግ፣ የተበጠሰን መቀጠል፣ የተሰበረን መጠገን፣ ወለም ያለውን አሽቶ ማዳን ነውና ከዚህ የ3 ቀን ስብሰባችን በዚህ መንፈስ የተቃኘ ነው። ውጤቱም በዚህ መንፈስ የተቃኘ ነው የሚሆነው። እጅግ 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 በጣም ደስተኛ ነኝ። ትልቅ ክብርም ይሰማኛል። ተገናኝተን በዚህ ልክ ስላወራን እግዚአብሔር ይጠብቃችሁ። በርቱ።
ይህን ይመስል ነበረ የዘሜ ንግግር። በጣም በጣም የሚገርም፣ ሁሉንም የዳሰሰበት፣ በወንድማማች መካከል ያለውን ግጭትና ወይንም ደግሞ በሀሳብ አለመግባባት እንዴት ተደርጎ ወደ አንድ መመጣት እንዳለበት፣ በአንድነት መጓዝ ደግሞ ወይንም ደግሞ አንድ ሆኖ መታገል አንዱን አንዱን ችሎ እንደሆነ ብቻ ብዙ ብዙ ነገሮችን ጠቅሷልና እስከ መጨረሻው አንዲትም ነገር አላለፈችኝም። እኔ እስከ መጨረሻው ከልብ ሆኜ ነው ያዳመጥኩት። እስከ መጨረሻው፣ ከመጀመሪያ እስከ መጨረሻው ያላዳመጣችሁት ከልብ ሆናችሁ አዳምጡት፣ ትማሩበታላችሁ። እንደገና ደግሞ ዘመነን ለምንድን ነው ከፍ አድርገን የምናየው? ከሁሉም የተለየ አድርገን ወይንም ደግሞ በተለየ ሁኔታ የሚጠቀሰው የሚነሳው ወይንም ደግሞ አገዛዙ ጭምር ዘመነ ላይ በጣም ትኩረት የሚያደርገው፣ በተለይ በጎጃም አካባቢ ለምንድነው ትኩረት የሚያደርገው የሚለውን እንደዚህ አይነት አቅም ስላለው ነው። እና እንደዚህ አይነት መግለጫ ደግሞ አንዳንድ ጊዜ መጥቶ እንደዚህ በስብሰባ መካከል ወይንም ደግሞ ስብሰባውን ታበቁ በኋላ የሚሰጧቸውን መግለጫ ለማህበረሰብ እንደዚህ እየመጡ በሚገልጹ ሰዓት ማህበረሰቡ ተነሳሽነት ይኖረዋል። በማህበረሰቡ ላይ ከውጭ ሆኖ የሚረዳው ራሱ በልበ ሙሉነት እንዲረዳ ያደርጋል እና በሌላው አካባቢ ያሉትም እንደዚህ አይነት አካሄድ ቢሄዱ ይመረጣል ማለት እፈልጋለሁ። እስቲ እዚሁ ላይ ይብቃኝና ነገ በሌላ ርዕስ በሌላ ቪዲዮ እንገናኛለን ኢንሻአላህ ቢዝኒላህ። Like share እያደረጋችሁ፣ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። Like አድርጉት ቪዲዮውን ተደራሽ እንዲሆን። ይሄ ነገ ሰው ይበለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።